የአውሮፓ ዋንጫ የሁለተኛው ዙር ጨዋታዎች ከዛሬ ጀምሮ መከናወን ይጀምራሉ። ዛሬ ከሚደረጉት ጨዋታዎች መካከል አንደኛው አስተናጋጁ ሀገር ጀርመን እና ዴንማርክ የሚያደርጉት በሲግናል ኢዱና ፓርክ በዶርትሙንድ ከተማ የሚከናወነው ጨዋታ ነው። የጀርመን ብሔራዊ ቡድንን በተመለከተ ሜዳ ውስጥ የሚጠቀሟቸውን ተጫዋቾች በተመለከተ እስካሁን ድረስ በአሰልጣኝ ዩሊያን ናግልስማን በኩል በሶስቱም ጨዋታዎች ተመሳሳይ 11 ተጫዋቾችን በምድቡ ሶስቱም ጨዋታዎች ስለተጠቀመ ከስኮትላንድ ጋር፣ ከሃንጋሪ ጋር፣ የመጨረሻውን ጀርመን ደግሞ በብዙ በተፈተነችበት የስዊትዘርላንድም ጨዋታ ተመሳሳይ 11 ተጫዋቾችን ነበር የተጠቀመው። ስለዚህ በውድድሩ ላይ እንግዲህ እስካሁን ድረስ በመጣበት መንገድ አሰልጣኙ ብዙ ተጫዋቾች የመለወጥ፣ ከውድድሩ አስቀድሞ ያቀደው የመጀመሪያ 11 ተጫዋቾች እቅድ ላይ ለውጥ የማድረግ ፍላጎት አልነበረውም። ምናልባት የመጀመሪያ ጨዋታቸውንም ስኮትላንድን 5-1 በሆነ አስተማማኝና ሜዳ ውስጥ ግሩም ብቃት በታየበት መንገድም ስለጀመረ ያንኑ ተመሳሳይ 11 ተጫዋቾች አሰላለፍ ይዞ እንዲቀጥል ሳያበረታታው አልቀረም። አሁን የዛሬው ጨዋታ ላይ ግን አንዳንድ ለውጦችን ስለማድረግ እንዲያጤን የሚያስገድዱ እድገቶች በውድድሩ ሂደት ውስጥ ተፈጥረዋል። አንደኛው አስገዳጅ ነው። የዮናታን ታህ በቀደሙ የስዊትዘርላንድ ጨዋታ ላይ ቢጫ ካርድ መመልከት ከሁለተኛ ቢጫ ካርዱ ስለሆነ በውድድሩ ከዛሬው ጨዋታ ውጪ ነው። ሁለተኛው ግን ታክቲካዊ ነው። ይሄኛው አስገዳጅ ከሆነ ምናልባት ሌላ ስጋት የአንቶኒዮ ሩዲገር የበቀደሙ ጨዋታ ላይ መጎዳት ነው። ግን ደግሞ ከጨዋታው አስቀድሞ ዩሊያን ናግልስማን በሰጠው ጋዜጣዊ መግለጫ ቶኒ ሩዲገር ለጨዋታው ሊደርስ የሚችልበት አጋጣሚ በጣም ሰፊ ነው። የዮናታን ታህን መቀጣት ተከትሎ ግን የቦሩሲያ ዶርትሙንዱ የቻምፒየንስ ሊግ ፍጻሜ ድረስ የተጓዘው የመሀል ተከላካይ ኒኮ ሽሎተርቤክ የመጀመሪያ አሰላለፍ ውስጥ የመካተቱ ጉዳይ ኦቶማቲክ ነው። ታክቲካዊ ጥያቄን በተመለከተ ግን አንድ ቦታ ላይ ብቻ የጀርመን ብሔራዊ ቡድን የምርጫ ግራ መጋባት ውስጥ ያለ ይመስላል። የኒክለስ ፉልክሩግ ወይስ የካይ ሃቨርትዝ የጀርመን ብሔራዊ ቡድን የ9 ቁጥርነት ጥያቄ እስካሁን ድረስ መልስ አላገኘም። ያው ለነገሩ በሶስቱም ጨዋታዎች ላይ የአርሰናሉን አጥቂ አጥቂ ብቻ እንኳ አንለውም፣ በተለያዩ ሚናዎች የሚጫወት ተጫዋች ነው አሰልጣኝ ዩሊያን ናግልስማን ሲመርጥ የቆየው። አሁን ግን ይሄ አውሮፓ ዋንጫ ከተጀመረ በኋላ ኒክለስ ፉልክሩግ በተሰጡት ጥቂት የመጫወቻ ደቂቃዎች የበለጠ impact እየፈጠረ በመሆኑ ምክንያት አንዳንድ የጀርመን ብዙሃን መገናኛዎችና የጀርመን ብሔራዊ ቡድን ደጋፊዎች ለፉልክሩግ ከካይ ሃቨርትስ ይልቅ የመሰለፍ እድል ሊሰጠው ይገባል የሚል አቋምን ሲያንጸባርቁ እየሰማን ነው። እንግዲህ ይህ ተጫዋች ተጠባባቂ የሚሆን ጀማሪ ይሁን የጀርመን እግር ኳስ በቅርብ ጊዜ ያልነበረውን ከሚሮስላቭ ክሎሰ በኋላ የታጣውን አማራጭ እየሰጠ ያለ ተጫዋች ነው። ከዴንማርክ ጨዋታ በፊት ጀማሪ ይሁን ከተጠባባቂ ወንበር ይነሳ ነጥቡ ለክርክር ክፍት ቢሆንም ግን ይሄ ተጫዋች ለዓመታት የጀርመን እግር ኳስ ያጣውን አይነት የአጥቂ ኃላፊነት እየተወጣ ያለ ተጫዋች ነው። እንግዲህ Die Mannschaft የጀርመን ብሔራዊ ቡድን በዓመታት ውስጥ በኡቭ ዚለር፣ በካርል ሃይንዝ ሩሚኒገ፣ በየርገን ክሊንስማን፣ በኦሊቨር ቤልሆፍ፣ በሚሮስላቭ ክሎሰ፣ በመሃል በገርድ ሙለር አይነት ትልልቅ ተጫዋቾች ሁል ጊዜ በድል ይጓዝ የነበረ ነው። ለምሳሌ ሚሮስላቭ ክሎሰ የምንጊዜም የጀርመን ከፍተኛ የዓለም ዋንጫ ከፍተኛ ጎል አስቆጣሪ ነው፣ 16 ጎሎች በማስቆጠር። ገርድ ሙለር ሶስተኛው ከፍተኛ ጎል አስቆጣሪ ነው፣ 14 ጎሎች በማስቆጠር። ግን ከሚሮስላቭ ክሎሰ ከእግር ኳስና ከዓለም አቀፍ ጨዋታዎች ራስን ማግለልን ተከትሎ ከ2014 የዓለም ዋንጫ በኋላ ነው ከጀርመን ብሔራዊ ቡድን ራሱን ያገለለው። መጀመሪያ አካባቢ ባለፉት ዓመታት ቲሞ ቬርነርን ነበር የጀርመን ብሔራዊ ቡድን በ9 ቁጥርነት ይጠቀም የነበረው፣ ግን አሳማኝ ምርጫ አልነበረም። ለነገሩ ቅድም እንዳነሳኋቸው አይነት አጥቂዎች classic አጥቂም አይደለም። አሁን ደግሞ በቅርብ ጊዜ የአሰልጣኝ ዩሊያን ናግልስማን የጀርመን ብሔራዊ ቡድን ኃላፊነትን በአሰልጣኝነት ከሃንዚ ፍሊክ ስንብት በኋላ ከተረከበ ጊዜ ጀምሮ ካይ ሃቨርትዝን ሁልጊዜም የትክክለኛው ስፍራ ጉዳይ የሚያከራክረው ተጫዋች እና በተጫወተበት ቦታ ከአማካኝ በላይ አገልግሎት ይሰጣል በሚል፣ ጀርመኖቹ በሁሉም ቦታ የሚጫወት ተጫዋች ነው በሚል Alleskönner የሚሉትን ተጫዋች 9 ቁጥር አድርጎ መጠቀም ጀምሯል። አሁን ግን በቅርብ ጊዜ በእነዚህ በመጨረሻዎቹ የምድብ ጨዋታዎች ወደ አውሮፓ ከመጡ በኋላ እነዚህ ሁለት ተጫዋቾች እያሳዩ ባሉት ብቃት የተነሳ ነው አንዳንዶች የበለጠ ለኒክለስ ፉልክሩግ የመሰለፍ ዕድል ሊሰጠው ይገባል የሚለውን የክርክር ጫፍ ይዘው የተነሱት። ለነገሩ የኒክለስ ፉልክሩግ ያለፉት ሁለት የውድድር ዘመናት ቢያንስ እድገት በጣም የሚያስደንቅ ነው። ለምሳሌ ወደ 2022 የካታር የዓለም ዋንጫ ከመሄዳቸው በፊት ለጀርመን ብሔራዊ ቡድን እንግዳ ነበር።
ከዚያ ቀስ በቀስ ነው የዲማንሻፍት ወሳኝ ተጫዋች እየሆነ የመጣው። አሁን በዩሮ 2024 በሁለቱም ጨዋታዎች ተቀይሮ ገብቶ ከስኮትላንድ ጋር በጣም አስደናቂ ጎል፣ ከስዊትዘርላንድ ጋር ደግሞ የጀርመን ብሔራዊ ቡድንን ከሽንፈት የታደገና የምድቡ ቀዳሚ ሆኖ እንዲያልፍ እድል የሰጠ አስደናቂ ጎል በጨዋታው የመጨረሻ ደቂቃ ከዳቪድ ራውም የመጣለትን ተሻጋሪ ኳስ በመጠቀም ጎል አድርጓል። ለነገሩ በእነዚህ ሁለት የአውሮፓ ዋንጫ ጨዋታዎች ካስቆጠራቸው ጎሎች ባሻገር በአጠቃላይ በጀርመን ብሔራዊ ቡድን መጫወት ከጀመረበት ጊዜ ጀምሮ የጎል ማስቆጠር ስታቲስቲክሱን ብቻ በንጥል ከወሰድን በጣም የሚያስደንቅ ሬከርድ ያለው ተጫዋች ነው። 19 ጨዋታዎችን ነው እስካሁን ድረስ ለጀርመን ብሔራዊ ቡድን ያደረገው። በእነዚህ 19 ጨዋታዎች 13 ጎሎች አስቆጥሯል። ከእነዚህ 19 ጨዋታዎች 13ቱን ከተጠባባቂ ወንበር እየተነሳ የተጫወተው። ከተጠባባቂ ወንበር እየተነሳ በተጫወተባቸው በእነዚህ 13 ጨዋታዎች ሰባት ጎሎች አስቆጥሯል። ስለዚህ የጀርመን ብሔራዊ ቡድን የመጀመሪያ እቅድ እንኳ ባይሆን በጨዋታ ውስጥ እንደሚኖረው ሁኔታ እንዲህ አይነቱን ተጫዋች ቀይሮ የማስገባት ፍላጎት ቢኖር በጣም ጥሩ impact substitute እንደሆነ፣ ከተጠባባቂ ወንበር እየተነሳ ፍሬያማ ተቀያሪ እንደሆነ አሳይቷል። ግን ደግሞ ሲጀምርም ጥሩ ነው ሪከርዱ። ስድስት ጨዋታዎች ላይ ጀምሮ አምስት ጎሎች አስቆጥሯል። በየጨዋታው almost የአንድ ጎል ratio ያለው ተጫዋች ነው። ከዚህ ጨዋታ በፊት ነው እንግዲህ አሰልጣኝ ዩሊያን ናግልስማን ከሁለቱ ተጫዋቾች ማንን ትመርጣለህ ተብሎ ተጠይቆ ነበር። እንግዲህ እንደምታውቁት የአውሮፓ ዋንጫው ከተጀመረበት ጊዜ ጀምሮ ከ24 ሰዓት በፊት የሚመርጣቸውን የመጀመሪያ ተጫዋቾች እያሳወቀ ነው የቆየው። ይህንን የሚያደርግበትን ምክንያት በሌሎች ፕሮግራሞቻችን ላይ አንስተናል። አንድም ከውድድሩ መጀመር አስቀድሞ ለተጫዋቾቹ የማያወላዳ ግልጽ ተልእኮ ሰጥቶ ነው ወደ ጀርመን ብሔራዊ ቡድን የጠራቸው። ሁሌ ማስጀምራቸው 11 ተጫዋቾች አሉ። እንደ ሁኔታው ልጠቀምባቸው የምችላቸው አዘውትሬ ቀይሬ የማስገባቸው ሶስት አራት ተጫዋቾች አሉ። ከዚያ በተረፈ ያላችሁ ተጫዋቾች ግን ለቡድን spirit ነው ያላችሁት፣ ለቡድን መንፈስ ነው ያላችሁት ብሎ እያንዳንዱን ተጫዋች ግልጽና የማያወላዳ ተልእኮ ሰጥቶ በዛ ተልእኮ ተማምነው ነው ወደ ጀርመን ብሔራዊ ቡድን ተጫዋቾቹ የተጠሩት። እና ይሄ አይነት ግልጽ በቡድን ውስጥ ስለሚኖራቸው ሚና የማያሻማ ማብራሪያ ከተሰጣቸው መካከል አንደኛው ኒክለስ ፉልክሩግ ነው። የመጀመሪያ ስኮትላንድ ጨዋታ ከተደረገ በኋላ ከሃንጋሪው ጨዋታ አስቀድመው፣ ከዛ ከመጨረሻው የስዊትዘርላንድ ጨዋታ በፊትም ናግልስማን የመጀመሪያ 11ዱን በተመለከተ ከአንድ ቀን አስቀድሞ ለመግለጽ ችግር አልነበረበትም። አሁን ግን ይህንን ማብራሪያ መስጠት አልፈልግም። ሁለቱም ተጫዋቾች ይሰለፉ የሚለውን ክርክር የሚያቀርቡ ሰዎች በቂ ማስረጃ ማቅረብ እንደሚችሉ አውቃለሁ የሚል አስተያየት ሰጥቷል። ኒክለስ ፉልክሩግ ጨዋታውን ይጀምር ወይ ተቀይሮ ይግባ፣ በሁለቱም አማራጮች ጠቃሚ ተጫዋች እንደሆነ አይተናል። ስለዚህ በማንኛውም መንገድ ለቡድኑ በጣም የሚጠቅም ተጫዋች ነው ብሎ ምናልባት ኒክለስ ፉልክሩግን ሊያሰልፍ የሚችልበት እድል ዝግ እንዳልሆነ ገልጿል። ኒክለስ ፉልክሩግ ራሱ የአውሮፓ ዋንጫውን በጀርመን እያስተላለፈ ካለ አንድ broadcaster ጋር ባደረገው ቃለ ምልልስ ለነገሩ ለእኔ ዋናው ነጥብ የጀርመን ብሔራዊ ቡድን የመጀመሪያ ጀማሪ አጥቂ ወይም ተጠባባቂ አጥቂ ሆኜ ማሸነፌ መሰለፌ ሳይሆን ዋናው ነገር በምንም ሚና ይሁን ማሸነፌ ነው፣ የዓለም ዋንጫ የአውሮፓ ዋንጫውን ማሸነፌ ነው ቁም ነገሩ የሚል አስተያየት ሰጥቷል። ይህንን ጉዳይ በተመለከተ የቀድሞ የጀርመን ብሔራዊ ቡድን የስፖርት ዳይሬክተር ሩዲ ቮለር በየሳምንቱ በስፖርት ቢልድ ላይ በሚጽፈው article ስለ ሁለቱም ተጫዋቾች አስተያየት ሰጥቷል። የኒክለስ ፉልክሩግን ስታቲስቲክስ ብቻ ወስዳችሁ ካያችሁ ከገርድ ሙለር ጋር ብቻ የሚነጻጸር በጣም አስደናቂ ሪከርድ ያለው ተጫዋች ነው ብሎ አድንቆታል እና ከ Der Bomber ጋር ፉለን ከብዙ ቅጽል ስሞች መካከል አንደኛው ነው አነጻጽሮታል። የተጫወተባቸውን ደቂቃዎች ላስቆጠራቸው ጎሎች በዛ አይነት ስሌት ብንመለከት ኒክለስ ፉልክሩግ ለጀርመን ብሔራዊ ቡድን በየ58 ደቂቃው ጎል ያስቆጥራል። በጣም ስኬታማ ጎል የማስቆጠር ሬከርድ ያለው ነው። ገርድ ሙለር 62 ጨዋታዎችን ነው ለጀርመን ብሔራዊ ቡድን ያደረገው። በየ81 ደቂቃው ነው ጎል የሚያስቆጥረው። ስለዚህ ነው ሩዲ ቮለር ያንን ታሪካዊ ንጽጽር አምጥቶ ከገርድ ሙለር በኋላ በጣም ፍሬያማው የጀርመን 9 ቁጥር ነው የሚል አስተያየት የሰጠው። በእርግጥ sample size ኡ በጣም ትንሽ ነው፣ 19 ጨዋታ ብቻ ነው ያደረገው። ከካታር የዓለም ዋንጫ በፊት ይሄ ተጫዋች ከጀርመን ቡንደስሊጋ ወይ በዋናው ሊግ ካደረጋቸው ጨዋታዎች ይልቅ በሁለተኛው ዲቪዚዮን ወይ በቡንደስሊጋ zwei ያደረጋቸው ጨዋታዎች ቁጥር ይበዙ ነበር። ምን ያህል እነሱ ፈረንጆቹ late bloomer የሚሉት ዘግይቶ የጎመራ አይነት ተጫዋች ነው። ልክ ወደ ካታር የዓለም ዋንጫ ጥሪ ሲደርሰው በቡንደስሊጋ zwei ወይ በጀርመን ሁለተኛ ዲቪዚዮን 135፣ በቡንደስሊጋ 112 ጨዋታዎች ያደረገ ነው። ስለዚህ በሀገሪቱ ከፍተኛው የሊግ እርከን ከተጫወተው የጨዋታ ቁጥር ይልቅ ዝቅ ባለው የሊግ እርከን የተጫወተው የጨዋታ ቁጥር ይበዛ ነበር። ደግሞ በመሀል በ2019ም ከበድ ያለ የ ACL ጉዳት ገጥሞት ነበር። ከዚያ ለማገገምም ጊዜ ፈልጓል። በኋላ ግን ወደ ቬርደር ብሬመንን ወደ ቡንደስሊጋው አሳደገ። እሱና ማርቪን ዱሽ የነበራቸው ጥምረት የሚያስደንቅ ነው። ከዛ በ2022/23 የውድድር ዘመን ወደ ዶርትሙንድ ከመጓዙ አስቀድሞ በነበረው የውድድር ዘመን ደግሞ ከክሪስቶፈር ንኩንኩ፣ አሁን በቼልሲ ካለው ፈረንሳይ ተጫዋች ጋር በጣምራ የቡንደስሊጋ ከፍተኛ ጎል አስቆጣሪ ሆኖ 16 ጎሎች አስቆጥሮ አጠናቀቀ። በዛ የብሬመን ቆይታው የተሳበው ቦሩሲያ ዶርትሙንድ ይህንን ተጫዋች ወደ ሲግናል ኢዱና ፓርክ ወሰደው ማለት ነው። ነገር ግን በጣም የተዋጣለት ጊዜን ያሳለፈው በዚህኛው የውድድር ዘመን በሁለተኛው የውድድር ዘመን አጋማሽ ነው። ያው የመጀመሪያ የውድድር ዘመኑ ስለሆነ ይሄኛው በተለይ ደግሞ በትልልቆቹ የቻምፒየንስ ሊግ ጨዋታዎች ጠቃሚ ጎሎችን አስቆጥሯል። ከአትሌቲኮ ማድሪድ ጋር በሩብ ፍጻሜ የመልስ ጨዋታ ላይ ጎል አስቆጥሯል። ከፓሪስ ሳን ዠርመን ጋር የመጀመሪያው የሲግናል ኢዱና ፓርክ ወይም የቬስትፋለን ስቴዲየም ጨዋታ ላይ ጎል አስቆጥሯል። በፍጻሜው ጨዋታ የሪያል ማድሪድን ተከላካዮች አውኳል፣ ብረት መልሶበታል። ትልልቅ የጎል እድሎችም አግኝቷል እና በዚህ በቅርብ ጊዜ የሚያስደንቅ እድገት እያሳየ ያለ ተጫዋች ነው። ይህ ደግሞ ካይ ሃቨርትዝ ሁል ጊዜም 8 ቁጥር ነው፣ 10 ቁጥር ነው፣ 9 ቁጥር ነው፣ ከመስመር ነው መነሳት ያለበት የሚል ከሌቨርኩሰን በወጣትነቱ ለዋናው ቡድን መጫወት ከጀመረበት ጊዜ ጀምሮ ያለ ክርክር እስካሁን ድረስ የመጨረሻ ድምዳሜ ላይ ያልደረሰ ክርክር ነው። ለምሳሌ ባለፈው ክረምት አርሰናል ይህን ተጫዋች ከቼልሲ ልክ ከአንድ ዓመት በፊት ሲያስፈርመው ሚኬል አርቴታ በግራኒት ዣካ ቦታ ከአርሰናል ሁለት 8 ቁጥሮች መካከል አንደኛው ሆኖ እንዲጫወት አነጋግሮት እንዳስፈረመው በጊዜው ብዙ ሲነገር ነበር። ካይ ሃቨርትዝም ይህንን በተለያዩ ቃለ ምልልሶች ገልጿል። በውድድር ዘመኑ ሂደት ውስጥ ግን ይሄ ተጫዋች የላቀ ፍሬያማ የሆነው አርሰናል በጣም ግሩም በነበረበት በሁለተኛው የውድድር ዘመን አጋማሽ የአርሰናል 9 ቁጥር ሆኖ ሲጫወት ነው። በሁለቱ ተጫዋቾች መካከል ግን ያንን ሚና የ9 ቁጥርነትን ኃላፊነት interpret የሚያደርጉበት መንገድ በጣም የተለያየ ነው። ኒክለስ ፉልክሩግ ደንበኛ target man፣ አይነተኛ 9 ቁጥር፣ ጀርባውን ለጎል ሰጥቶ የሚጫወት፣ ተሻጋሪ ኳሶችን የሚያጠቃ አይነት ተጫዋች ሲሆን ካይ ሃቨርትዝ ደግሞ አጠቃላይ ጥቅል አጨዋወቱ፣ overall አጨዋወቱ የበለጠ የተሟላ፣ በቴክኒክ ላቅ ያለ፣ ከፍተኛ movement ያለው፣ ከሳጥን እየወጣ የሚጫወት፣ ከሌሎች የቡድኑ የማጥቃት ተጫዋቾች ጋር የበለጠ የሚዋሃድ አይነት ሁለት የተለያየ profile ያላቸው ናቸው። አንደኛው የምር 9 ቁጥር real nine ነው፣ አንደኛው fake nine ነው። ስለዚህ ሁለቱም 9 ቁጥሮች ይሁኑ እንጂ ያንን ሚና የሚተገብሩበት መንገድ በጣም የተለያየ ነው። ምሳሌ 2002 የዓለም ዋንጫ ላይ የአርጀንቲና ብሔራዊ ቡድን እንደዚህ አይነት የትኛውን አጥቂ ልጠቀም የሚል ክርክር ነበረበት። ያው ብቸኛው ክርክር እሱ አልነበረም። ከዋን ሴባስቲያን ቬሮን እና ከፓብሎ አይማር ማንን ልጠቀም የሚል ሌላ የሜዳ ክፍል ላይ የነበረ ክርክር እንዳለ ሆኖ ግን ደግሞ ከጋብርኤል ባቲስቱታና ከኤርናን ክሬስፖ አንደኛውን የመጠቀም ራስ ምታት የማርሴሎ ቢኤልሳ ራስ ምታት ነበር። ግን ሁለቱም 9 ቁጥሮች ናቸው። ሁለቱም ደንበኛ አይነተኛ አጥቂዎች ናቸው። ይሄኛው ግን የተለያየ style ያላቸው ተጫዋቾችን የመጠቀም ክርክር ነው። አንድ አይነት ተጫዋቾች ስላልሆኑ የቡድኑ አጨዋወት ላይ ተጽዕኖ ሊያሳድር የሚችል፣ በበጎ ወይ ባሉታ ተጽዕኖ ሊያሳድር የሚችል ነው። ግን በ tournament ኦች መካከል ደግሞ አሰልጣኞች የውድድሩ መጀመርን አስቀድሞ የያዙትን እቅድ ሊያስቀይር የሚችል እድገት ይኖራል። ይህንን ስለ አሰበበት ይመስላል ዩሊያን ናግልስማን ከዚህ በፊት ጀርመንን በትልልቅ tournament ኦች ያሰለጠኑ አሰልጣኞችን አነጋግሯል። ገና ከውድድሩ መጀመር አስቀድሞ እንዲህ ያለ የውሳኔ ግራ መጋባት በሚገጥም ጊዜ ምን አይነት ውሳኔ ላስተላልፍ፣ ከእነሱ ልምድ ስለመውሰድ ማለት ነው። ያነጋገረው አንደኛው ሩዲ ቮለርን ነው፣ ራሱ ቀጣሪውን። ቮለር በ2002 የዓለም ዋንጫ የጀርመን ብሔራዊ ቡድንን እስከ ፍጻሜ አድርሷል። ሃንዚ ፍሊክን፣ ዮአኪም ሎቭን እና ወደ ዓመታት ወደኋላ ተመልሶ ደግሞ የ2006 የዓለም ዋንጫ ላይ የጀርመን አሰልጣኝ የነበረው የርገን ክሊንስማንን ጭምር አነጋግሯል። ምሳሌ በጀርመን በ2014 የዓለም ዋንጫ ላይ አንድ ክርክር ነበር። አንደኛው ክርክር የጀርመን የግራ መስመር ተከላካይ ሆኖ ማን ይጫወት፣ ቤኔዲክት ሆቬደስ ወይስ ሌላ ተጫዋች ይባል ነበር። በኋላ ሆቬደስን በመደበኝነት የመሀል ተከላካይ የሆነውን ተጫዋች የግራ ተከላካይ አድርገው ነው የተጠቀሙት። ሌላኛው ክርክር የነበረው በመጀመሪያ የምድብ ጨዋታዎቻቸው ፊሊፕ ላምን አማካይ አድርገው ልክ ጓርዲዮላ በባየር ሙኒክ ያደርግ እንደነበረው አማካይ አድርገው የመጠቀም ሙከራ ነበር። ስለዚህ ፊሊፕ ላምን በአማካይነት ይዘነው እንዝለቅ ወይስ መደበኛ ቦታው የቀኝ ተከላካይ ላይ እናጫውተው የሚል ግራ መጋባት ነበር። በኋላ በዚህ ቁልፍ ክርክር ላይ ዮዋኪም ሎቭ እና ረዳታቸው ሃንዚ ፍሊክ በወሰኗቸው አስፈላጊ ውሳኔዎች ምክንያት የጀርመን ብሔራዊ ቡድን መጨረሻ ላይ የዓለም ሻምፒዮን ሆኗል። በዚህ መሃል ለረጅም ጊዜ የቡድኑ senior አባል የነበረውን ፔር ሜርተሳከርን ወደ ተጠባባቂ ወንበር ማውረድን የመሰለ bold ደፈር ያለ ውሳኔ መወሰንም ያስፈልጋቸው ነበር። ከዚህ ልምዳቸው ልምድ ለመቅሰም በማሰብ ነው እንግዲህ ዩሊያን ናግልስማን እነዚህን ወገኖች፣ እነዚህን የቀድሞ የጀርመን ብሔራዊ ቡድን አሰልጣኞች ያነጋገረው። አሁን እንግዲህ ፉልክሩግ በጨዋታዎች ላይ እየተቀየረ ገብቶ ሁለት ጎሎች አስቆጥሯል። ካይ ሃቨርትዝ አንድ ጎል፣ እሱንም በፍጹም ቅጣት ምት ነው ያስቆጠረው። የጎል ቁጥራቸውን ብቻ ከተጫወቱበት የጨዋታ ቁጥር አንጻር የምንወስድ ከሆነ ፉልክሩግ specialist አጥቂ ነው። በ19 ጨዋታ 13 ጎል አስቆጥሯል። ቅድም አንስቼዋለሁ። የበለጠ እንዴት ልበለው offensive all-rounder የሆነው፣ የተለያዩ ቦታዎች ላይ መጫወት የሚችለው ተጫዋች ካይ ሃቨርትዝ ደግሞ በ49 ጨዋታዎች ነው 17 ጎሎች ያስቆጠረው። ይህንን ቁጥር ብቻ ወስደን ስታቲስቲካዊ ንጽጽር የምናቀርብ ከሆነ፣ ከጎል ማስቆጠር ብቻ ማለት ነው፣ የበለጠ ኒክለስ ፉልክሩግ የጎል ዋስትና የሚሰጥ አይነት ተጫዋች ነው። ግን ደግሞ ኒክለስ ፉልክሩግ ብዙ ኳስ የሚነካ ተጫዋች አይደለም። ለምሳሌ cross ኦች የሚያጠቃ ተጫዋች ነው ብያለው። የበለጠ drop የሚያደርግ ተጫዋች አይደለም። ከተጋጣሚ ቡድን የመሀል ተከላካዮች ጋር እየተሻሸ ረጅም ሰዓት የሚያሳልፍ አይነት ተጫዋች ነው። ለምሳሌ በበቀደሙ የስዊትዘርላንድ ጨዋታ ተቀይሮ ከገባ በኋላ 76ኛው ደቂቃ ላይ ነው የገባው። 8 ደቂቃ ተጨምሯል። ስለዚህ ከ20 ደቂቃ በላይ ተጫውቷል። ግን አምስት ጊዜ ብቻ ነው ኳስ የነካው፣ ግን ጎል አስቆጥሯል። ስለዚህ low touch ተጫዋች ነው። በተቃራኒው ካይ ሃቨርትዝ በጨዋታ ብዙ ኳስ የሚነካ፣ ወደ ሳጥን የሚመጣ፣ ከሳጥን የሚወጣ እና ደግሞ ከሌሎቹ የጀርመን ሁለት 10 ቁጥሮችና ወደፊት ጠጋ ብሎ ከሚጫወተው advanced የቡድኑ አማካይ ተጫዋች ከፍሎሪያን ቪርትዝ፣ ከጀማል ሙዚያላ፣ ከኢልካይ ጉንዶጋን ጋር የሚግባባ፣ የሚጣመር፣ ለእነዚህ ተጫዋቾች የሚሆን movement ያለው ተጫዋች ነው። አሁን እነዚህ ተጫዋቾች በተለይ በመጀመሪያዎቹ ሁለት ጨዋታዎች በጣም ግሩም ነበሩ አይደለም። ግን አንደኛው ምክንያት የካይ ሃቨርትዝ ራሱ አንጸባርቆ ባናየውም የእሱ movement፣ እንቅስቃሴ፣ ከኳስ ውጭ ያለ ሩጫ ለእነዚህ ተጫዋቾች ክፍት ቦታ ይተዋል የፍጹም ቅጣት ምት ሳጥን ውስጥ። ስለዚህ ሁሌ ወደ ሳጥን drift ለማድረግ የሚሆን movement አለው ማለት ነው ካይ ሃቨርትዝ። ኒክለስ ፉልክሩግ ግን የፍጹም ቅጣት ምት ተጫዋች ስለሆነ እነዚህ ተጫዋቾች በግሩም በነበረባቸው በሁለት ጨዋታዎች ሰባት ጎሎች ባስቆጠሩባቸው የስኮትላንድና የሃንጋሪ ጨዋታዎች ላይ ያገኟቸውን space ኦች ላያገኟቸው ይችላሉ። ምክንያቱም occupy ያደርገዋል፣ ያንን ቦታ ይይዘዋል ማለት ነው። በሌላ በኩል ግን አንዱ ፍርሃት ይሄን ተጫዋች በተመለከተ የካታሩ የዓለም ዋንጫ ላይም ስህተት ሰርተናል የሚሉ ደግሞ ጀርመናውያን አሉ። በዛ ውድድር ላይ ልክ ቅድም ያነሳሁትን ነጥብ የሚያረጋግጥ ስኬት ነበረው። 69 ደቂቃ ተጫውቶ ሁለት ጎሎች አስቆጥሯል። ግን በእነዚህ 69 ደቂቃዎች ወይም 70 ደቂቃ 39 ብቻ ነው ኳስ የነካው። ከስፔን ጋር 1-1 ሲለያዩ ተቀይሮ ገብቶ ጎል አስቆጥሯል። ከኮስታሪካ ጋር እንደዚሁ 4-2 ስታሸንፍ ግን የ4-2 ማሸነፍ በቂ ባልሆነም ጊዜ እንደዚሁ ጎል አስቆጥሯል። ስለዚህ ያንን ስህተት እንዳንደግም የበለጠ የጎል ዋስትና የሚሰጥ ተጫዋች ነው ደግሞ የሚሉ ሰዎች አሉ። ግን ቅድም እንዳነሳሁት በጣም ሁለት የተለያየ የጨዋታ profile ያላቸው ተጫዋቾች ናቸው። ናግልስማን እንደሚለው ይጀምር፣ ከተጠባባቂ ወንበር ይነሳ፣ በጣም ጥሩ መፍትሄ ነው የሚል አስተያየት ነው የሰጠው። አንዳንድ ብዙሃን መገናኛዎች ደግሞ እንደሚሉት ያው ከውድድሩ መጀመር አስቀድሞ ሲነገር ነው የ60-30 ሞዴልን፣ አንድ ሰዓት ካይ ሃቨርትዝን የቀረውን ግማሽ ሰዓት ኒክለስ ፉልክሩግን የማጫወትን ፖሊሲን የተከተለው። አንዳንድ ጊዜ ያንን 60-30 ማይሞላም፣ 75-15 ይሆናል። የበቀደመው የስዊትዘርላንድ ጨዋታ ደግሞ ተቀይሮ የወጣው ጀማል ሙሲያላ እንጂ ካይ ሃቨርትዝ አልነበረም። ካይ ሃቨርትዝን የበለጠ ወደኋላ በመሳብ ሙዚያላ ይጫወት በነበረበት ከሁለቱ የ10 ቁጥር ቦታዎች አንደኛውን እንዲጫወት ነበር ያደረጉት። ስለዚህ ነው አንዳንድ የብዙሃን መገናኛዎች እንደሚሉት በተለይ ለስካይ ዱሽላንድ የሚጽፈው ፍሎሪያን ፕሌተንበርግ የሚባለው ዘጋቢ፣ ከየት እንዳመጣው እርግጠኛ አይደለሁም ይሄንን ምንጭ፣ ምናልባት ፍሎሪያን ቪርትዝ በመጨረሻዎቹ ሁለት ጨዋታዎች ቀዝቀዝ ብሎ ስለነበር እሱን ወደ ተጠባባቂ ወንበር በማውረድ በሱ ቦታ ካይ ሃቨርትስን በማጫወት ኒክለስ ፉልክሩግን 9 ቁጥር አድርጎ ሊጀምር ይችላል የሚል መረጃ ሰጥቷል።
የተረጋገጠ መረጃ ሊሆን አይችልም። ምክንያቱም ዩሊያን ናግልስማን ገና አልወሰንኩም እና በዚህ ሰዓት ነጥቦችን ወይም የመጀመሪያ አሰላለፍን በተመለከተ ዝርዝር ነጥቦችን መስጠት አልፈልግም የሚል አስተያየት ሰጥቷል። ቮለር ቅድም ስለ ስፖርት ቢልድ ላይ ስለጻፈው አንድ article ሳነሳ ነበር እና ስለ ፉልክሩግ ቅድም እንዳነሳሁት የጎል ማስቆጠር rate ኡ የተለየ ነው፣ exceptional ነው ብሎ አድንቋል። ግን ካይን እኔ የሌቨርኩሰን ውስጥ በነበርኩበት ጊዜ ከወጣትነቱ ጀምሮ ያጎለበትኩት ኳስ የሚፈልግ፣ መያዝ hold ማድረግ የሚችል፣ ሁልጊዜም ለ pass ኦች ነፃ ቦታ ላይ የሚገኝ፣ ለ10 ቁጥር ተብሎ ለሚጠቀስ ተጫዋች ዘለግ ያለ ቁመት፣ የአየር ላይ ኳሶችን ብዙ የሚያሸንፍ ተጫዋች ነው። ስለዚህ እሱ ከሌሎች 9 ቁጥሮች የሚለየው መጫወት የሚፈልግ 9 ቁጥር መሆኑ ነው። አንደኛው classic ነው፣ አንደኛው non classic ተጫዋች ነው ይላል። Classic ደንበኛ አይነተኛ 9 ቁጥር ስለሆነ ነው ፉልክሩግን። ይሄኛው ግን በራሱ መንገድ ያንን ሚና በተዋጣለት መንገድ የሚተገብር አይነት ተጫዋች ነው ብሎ ሁለቱንም የሚደግፍ፣ ለሁለቱም ብሔራዊ ክርክሮች እንበለው በጀርመን ትልቁ የሚያነጋግረው ታክቲካዊ ነጥብ እሱ ስለሆነ፣ ግን እስካሁን ድረስ በመጡበት መንገድ ግን ከሆነ የምንወስደው በአሰልጣኝ ጁሊያን ናግልስማን ይህንን ኃላፊነት ባለፈው ህዳር ከተረከበበት ጊዜ ጀምሮ ምርጫው በጣም ግልጽ ነው። መጀመሪያ አካባቢ እንደምታውቁት experiment ኦች ይበዙት ነበር። ካይ ሃቨርትስን የግራ ተከላካይ፣ ሌሮይ ሳኔን የቀኝ ተከላካይ wing back ሁለቱን በማድረግ ግን ደግሞ ከፍተኛ የ movement ነፃነት በመስጠት ይጠቀም ነበር። እነዛ experiment ኦች እየሰሩ አልነበረም። በኋላ የምር መስራት የጀመረው በሊዮን ፈረንሳይን 2-0 ባሸነፉበት ጨዋታ ላይ ካይ ሃቨርትስን ከፍሎሪያን ቪርትስና ከጀማል ሙሲያላ ጋር አንድ ላይ ማጫወት ከጀመረበት ጊዜ ጀምሮ ነው። በነዛ የመጋቢት የዓለም አቀፍ ጨዋታዎች ወቅት ጊዜ የሶስቱ ተጫዋቾች መግባባት አሰልጣኙን የሚያሳምን ሆነ። ስለዚህ አሰልጣኝ ናግልስማን በጀርመን ብሔራዊ ቡድን ኃላፊነት አሁን 11 ጨዋታዎችን ነው ያደረገው። ከ11ዱ ጨዋታዎች ፉልክሩግ የጀመረው ሶስቱን ጨዋታዎች ብቻ ነው። ለመጨረሻ ጊዜ ጨዋታ የጀመረው ባለፈው ህዳር ከኦስትሪያ ጋር በተደረገው ጨዋታ ነው። እዛም ጨዋታ ላይ በመጀመሪያው አጋማሽ መጠናቀቅ ወደ ተጠባባቂ ወደ ተቀይሮ እንዲወጣ ተደርጓል። ስለዚህ ካይ ሃቨርትስን የበለጠ እንደሚመርጥ ግልጽ ነው በቅርብ ጊዜ በተደረጉ ጨዋታዎች። አሁን አንዱ ችግር ጀርመን መጫወት የምትፈልገው ብዙ ተሻጋሪ ኳሶችን ወደ ሳጥን በመላክ ከሆነ ካይ ሃቨርትስ በጭንቅላቱ በመግጨት ደካማ ባይሆንም የፉልክሩግ አይነት cross ኦችን የሚያጠቃ ተጫዋች አይደለም። ስለዚህ በአንድ በኩል የጀርመን ብሔራዊ ቡድን በጨዋታው ላይ ማድረግ የሚፈልገው ምንድን ነው የሚለው፣ በምን መንገድ መጫወት ነው የሚፈልገው የሚለው በጣም ወሳኝ ነው። Cross ላይ dependent የሚሆን፣ የ cross ጥገኛ የሚሆን ቡድን እንዳልሆነ በጣም ግልጽ ነው። ብዙ መሬት ይዘው በአጫጭር ቅብብል በከፍተኛ movement መጫወት የሚፈልግ ነው። ደግሞ በቀደም ያየነው ሌላ መሳሪያ ሊሆን የሚችል የማጥቃት አይነት ነው። የአየር ላይ ተሻጋሪ ኳሶችን መጠቀም፣ cross ኦችን መጠቀም ከመነሻው ጀምሮ የሚሆን እቅድ ነው ወይ አሰልጣኙ መወሰን አለበት። ግን ሁነኛ 12ኛ ሰው ነው ማለት ይቻላል። ሁለተኛ 12ኛ ሰው ነው። ቡድኑ የሆነ ሌላ አይነት መፍትሄ በሚያስፈልግ ጊዜ ፉልክሩግ ለዚህ ቢያንስ ለዚህ ሚና በጣም የሚስማማ ተጫዋች እንደሆነ አሳይቷል። ፉልክሩግ የመጀመሪያው ተመራጭ አጥቂ አይደለም እስካሁን ድረስ። ለ special ሁኔታዎች፣ ለ special case፣ ጎል በአስቸኳይ በአፋጣኝ በሚፈለግ ጊዜ እንደ ስዊትዘርላንዱ ጨዋታ የሚገባ፣ ካይ ሃቨርትዝ ግን የመጀመሪያ ተመራጭ 9 ቁጥር ሆኖ ቆይቷል። ግን ውድድሮች መሀል ሁል ጊዜ ቅድም እንዳነሳሁት development ኦች ይኖራሉ። ማን ይሰለፍ? አሁን በየብሔራዊ ቡድኖቹ ጥያቄዎች አሉ። ከጥቂት ብሔራዊ ቡድኖች በስተቀር እንትና ይግባ፣ እንትና ይውጣ፣ በፈረንሳይ በኩል እንትና ይሰለፍ፣ እንትና እንዴት ይሁን የሚል ክርክር። አሁን ባርኮላ ይሁን ቱራም ይሰለፍ፣ ለምሳሌ በፈረንሳይ ብሔራዊ ቡድን ባርኮላ በበቀደሙ የመጨረሻ የፈረንሳይ ብሔራዊ ቡድን ጨዋታ ላይ የበለጠ ከቱራም ሁለቱ ጨዋታዎች የበለጠ ጥሩ ስለተጫወተ ባርኮላ ይጫወት የሚሉ ሰዎች አሉ። ለምሳሌ በእንግሊዝ ብሔራዊ ቡድን ክርክሮቹ ብዙ ናቸው። ቤሊንጋም ተጠባባቂ ይሁን፣ ፎደን ወደ ተጠባባቂ ወንበር ይውረድና ቤሊንጋም 10 ቁጥር ይሁን፣ ወይ ኮቢ ሜኑ የመጀመሪያ አሰላለፍ ውስጥ መግባት አለበት፣ በግራ በኩል ጎርደን እንዲህ አይነት እንግሊዝ ብሔራዊ ቡድን በተመለከተ በተለይ ሰፋ ያሉ ጥያቄዎች ይቀርባሉ። ይሄ ያለና የተለመደ ነገር ነው። የጀርመን ብሔራዊ ቡድን ለዚህ ሰፋ ያለ አይደለም። እዚሁ ቦታ ላይ ነው አንዱ ትልቁ እንግዲህ ያልጠራው ነገር፣ ማን ይወስናል የሚለውን እናያለን። ግን በአሰልጣኝ ናግልስማን በኩል ግን conventional 9 ቁጥር ከመጠቀም ሌላም አማራጭ አላቸው። በቡንደስሊጋ 18 ጎል ያስቆጠረ ለምሳሌ ዴኒዝ ኡንዳቭ፣ ከሱ ይልቅ ካይ ሃቨርትስን ነው የሚመርጠው። ስለዚህ የደንበኛ 9 ቁጥር profile ን ሳይሆን፣ ምንም እንኳ ኡንዳቭ ለሁለት አጥቂዎች አጨዋወት እንደሚሆን በሽቱትጋርት ከሴሩ ጊራሲ ጋር ያሳየ ቢሆን፣ የበለጠ ግን እንደ ካይ ሃቨርትሱን አይነት specialist ያልሆነ 9 ቁጥር መጠቀም የሚፈልግ ይመስላል። ካይ ሃቨርትስ የፍጹም ቅጣት ምት አጥቂ ሆኖ አያውቅም። በአርሰናልም ቢሆን ያንን ኃላፊነት ይውሰድ እንጂ 9 ቁጥር 9 ቁጥር የምትሉት አይነት ተጫዋች አይደለም። ከፍ ያለ movement ያለው ተጫዋች ነው። ደግነቱ ኒኮላስ ፉልክሩግ በዚህ በተሰጠው የተጠባባቂነት ኃላፊነትም የሚያጉረመርም አይነት ተጫዋች አይደለም። ከዚህ በፊት አንስቼዋለሁ። አሁን በቻምፒየንስ ሊግ በሪያል ማድሪድ መሸነፋቸውን ተመልሶ በጸጸት የሚያነሳ ሳይሆን በመጀመሪያ ዓመቴ በቻምፒየንስ ሊግ ፍጻሜ ተጫወትኩ የሚል፣ በመጀመሪያ ቻምፒየንስ ሊግ በተጫወትኩበት የውድድር ዘመን የቻምፒየንስ ሊግ ፍጻሜ ድረስ ተጓዝኩ የሚል አመስጋኝ ተጫዋች ነው። አሁን በጀርመን ብሔራዊ ቡድን ያለውንም ኃላፊነት የዛሬ 2 ዓመት ለጀርመን ብሔራዊ ቡድን በአውሮፓ ዋንጫ፣ በዓለም ዋንጫ እጫወታለሁ ብዬ አስቤ አላቅም። ስለዚህ በምንም ሚና ብጫወት በዚያ ሚና ደስተኛ ነኝ የሚል አይነት ተጫዋች ነው። ስለዚህ ሁለት የተለያዩ፣ አንደኛው ጠንካራ የ combination አጨዋወት ውስጥ የሚሳተፍ፣ አንደኛው የበለጠ classic አጥቂ ነው። ጀርመን እንዲህ አይነት ተጫዋች ነበራት፣ ሆርስት ህሩቤሽ የሚባል። ለመጨረሻ የአውሮፓ ዋንጫን ባሸነፈች ጊዜ 1970ዎቹ ላይ እንዲህ አይነት ጠቃሚ አገልግሎት ይሰጥ የነበረ ተጫዋች ነው። ለማንኛውም እሱ የሚለው ብዙ ጊዜ እንደ ስፔኖቹ ቲኪታካ መጫወት እንፈልጋለን፣ በሀሰተኛ 9 ቁጥሮች መጫወት እንፈልጋለን። እሱን አልፈልግም። እኔ የምፈልገው የፉልክሩግን አይነት ደንበኛ 9 ቁጥር ነው የሚል አስተያየት ይሰጣል። ምን ያህል እንደሚያከራክር ግን የሚያሳይ ነው። ለነገሩ የእሱ opinion የሚያስገርም አይደለም። እዛው ቦታ ላይ ይጫወት የነበረ ተጫዋች ስለሆነና የጀርመን ከ19 ዓመት በታች ቡድን ውስጥም ህሩቤሽ ኒክለስ ፉልክሩግን አሰልጥኖት የሚያውቅ እና አንድ ቡድን ጠንካራ በጭንቅላቱ እየገጨ ጎል ማስቆጠር የሚችል የፉልክሩግ አይነት style ያለው አጨዋወት ያስፈልጋል። የስፔኖቹን style ለስፔኖቹ መተው ያስፈልጋል። የጀርመን እግር ኳስ ሁልጊዜም የፉልክሩግ አይነት አጥቂዎች ነበሩት የሚል አስተያየት ደግሞ ይሰጣል። ለማንኛውም የጀርመን ብሔራዊ ቡድን ከዴንማርክ ጨዋታ በፊት ትልቁ ታክቲካዊ ነጥብ፣ ትልቁ የታክቲካዊ ነጥብ እንኳን የ personnel ነጥብ ነው። ግን የ personnel ወይም የተጫዋች አይነት ሲለወጥ ግን የቡድኑ tactical setup ም ይቀየራል። ሙሲያላን እንዴት ነው ይሄ ለውጥ impact የሚያደርገው? ወይ ጉንዶጋንን ወይ ቪርትዝን፣ ከዛ ደግሞ የመስመር ተከላካዮቹ ማክሲሚሊያን ሚትልሽታት እና ጆሹዋ ኪሚሂም ብዙ cross ኦች እንዲያደርጉ ሊገደዱ ይችላሉ። ስለዚህ ሰው ለውጥ ብቻ ቢሆንም ጀርመን የሚጫወትንበትን መንገድ ሊወስን የሚችል ቀላል የማይባል ለውጥ ነው ማለት ነው። የሰው ለውጥ ብቻ አይደለም። እንደ አንድ national debate ወይም ብሔራዊ ክርክር ሊታይ ይችላል። ጀርመን ፉልክሩግን ወይስ ካይ ሃቨርትዝን ትምረጥ የሚለው።